ይሁን ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ሰላም ነኝ። ዛሬ ዶሮ በአትክልት ልሰራ ነው። ማባያ ደግሞ እንዶሚ አለ፣ እሱም ደግሞ በአትክልት ሰራዋለሁ። ዶሮ እንደዚህ በቀጫጭኑ ከትፌዋለሁ። ከዛ ቀጥሎ ደግሞ እዚህ ጋር አንድ ቀይ ሽንኩርት፣ እነዚህ በ color ቃሪያ አንዳንድ ነው። እዚህ ጋር ደግሞ ሩብ ሩብ የሻይ ማንኪያ ቅመሞች ናቸው። ሩብ ጨው አለ፣ ቆንዶ በርበሬ፣ ሚጥሚጣ፣ ዝንጅብል፣ ሽንኩርት፣ ነጭ ሽንኩርት፣ ኩዝባራ ሩብ ሩብ የሻይ ማንኪያ ናቸው። እዚህ ጋር ደግሞ soya sauce አለኝ ማለት ነው። እና አሰራሩ አብረን እናያለን። አሁን ደግሞ ዶሮውን ቅመሙን ጨምረን እናደባልቀዋለን። የቅድሙ soya sauce አለ። ከሱ 2 የሻይ ማንኪያ እናደባልቀዋለን። በደንብ አደባልቀዋለሁ። አደባልቄው እመልሳለሁ። በዚህ መልኩ አደባልቄዋለሁ። አሁን መጥበሻ ላይ እንጠብሰዋለን። መጥበሻ ላይ ዘይት አድርጌያለሁ። አሁን ዶሮውን አድርገን እንጠብሰዋለን። መጥበሻው እንደዚህ መጋል አለበት። ዶሮ ይኸው በዚህ መልኩ እየተጠበሰ ነው። ትንሽ ነው የቀረው። በደንብ ጥብስ ሲል አትክልቱ ከላይ እንጨምራለን። አሁን ደግሞ ይኸው በተወሰነ መልኩ color ይዟል። አሁን ጨርሻለሁ። አትክልቱን እንጨምራለን። ይኸው በደንብ አደባልቄዋለሁ። ይሄ ይመስላል። ያነሰው ነገር አይታችሁ መጨመር ትችላላችሁ ማለት ነው። ጨውም ካነሰው አይታችሁ መጨመር፣ ያው እንደየቤቱ የጨው መጠን ስለሚለያይ ማለት ነው። አትክልቶቹን መቀነስ ከፈለጋችሁ መቀነስ ትችላላችሁ። ዶሮ እንግዲህ በዚህ መልኩ በቃ መጨረሻ ላይ ደርሷል። ከዚህ በላይ አትክልቱ መብሰል የለበትም። ከዚህ በላይ ከበሰለ ሲቀርብ ሲበላ ደግሞ ያን ያክል ደስ አይልም። ስለዚህ በቃ በጣም ሳይበስል አትክልቱ እንደዚህ ያምራል። አሁን መጨረሻ ላይ ምንድን ነው የሚጨምረው? ሚጥሚጣ። ያው መብላት የሚፈልግ ይበላዋል፣ መብላት የማይፈልግ ይተዋል ማለት ነው። አሁን ደግሞ ማባያውን እንዶሚውን እንሰራለን።
እዚህ ጋር ኢንዶሚው ልሰራ አንድ የሾርባ ማንኪያ ቅቤ አድርጌያለሁ። ከዛ አሁን ሽንኩርቱን እንጨምራለን። ሽንኩርቱ ትንሽ አመስ ካረግነው በኋላ ካሮቱን እንጨምራለን። ሽንኩርቱ በዚህ መልኩ አነስ አድርጌዋለሁ። ከዛ አሁን ካሮት፣ አትክልቱም እዚህ ጋርም መብሰል የለበትም በጣም። እዚህ ጋር ትንሽ color ቃሪያዎች እና ሽንኩርት፣ አረንጓዴ የሽንኩርት ቅጠል ማለት ነው። Color እንዲሰጥልኝ እንዲያምር ማለት ነው። አንድ የሻይ ማንኪያ soya sauce፣ ሚጥሚጣ፣ ጨው እንደ ፍላጎታችሁ፣ ቆንዶ በርበሬ። እንዶሚው በፈላ ውሃ ገንፈል አድርጌ ውሃውን ደፍቼዋለሁ። ብዙ መብሰል አይጠበቅበትም፣ የተዘጋጀ ስለሆነ ብቻ በፈላ ውሃ ትከቱትና ልክ በደንብ ሲፍለቀለቅ አውጥታችሁ በማጥለያ ላይ ታጠሉታላችሁ። እና አትክልቱ ከዚህ በላይ መብሰል የለበትም። እንዶሚው ይሄ ይመስላል። ብዙ ሰዓት አይወስድም እንደ ሌሎች ምግቦች። በአንድ ሰዓት ውስጥ ይህንን የሚመስል ምግብ መስራት ይቻላል ማለት ነው። እኔ ይህንን ምግብ ለመስራት አንድ ሰዓት አልፈጀብኝም፣ ዶሮውንም ይህንንም ማለት ነው። እና እንግዲህ ይሄ ይመስላል ጓደኞቼ። ከወደዳችሁት like አድርጉት፣ comment አስቀምጡልኝ አስተያየት። ያው በተለያየ አሰራር ሊሰራ ይችላል እንደየቤቱ። እኛ ቤት ደግሞ እንደዚህ ነው የሚሰራው ማለት ነው። እና ይሄ ይመስላል። ከወደዳችሁት ቤተሰብ መሆናችሁ comment ኣችሁ ማስቀመጣችሁ አትርሱ። አበረታቱኝ። ስለነበረኝ ጊዜ አመሰግናችኋለሁ። መልካም ቆይታ።